በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
እግዚአብሔር ቢፈቅድ ወይ ለ3 ሳምንት ወይ ለ4 ሳምንት ያሰብኩት ስለ Trinity ወይም ደግሞ ስለ ትምህርተ ሥላሴ የምንመለከት ይሆናል። ዛሬ በጣም deep አልገባም ወይም ደግሞ ዋናውን የሥላሴውን መልእክት፣ የሥላሴን ትምህርት መልእክት ለማብራራት አልሞክርም። ግን ደግሞ እንደ introduction እና ከዛ ጋር ተያይዞ የተነሱ የስህተት ትምህርቶች ወይም የስህተት አመለካከቶች ምን እንደሚመስሉ ለማየት የምንሞክር ይሆናል። አስቀድሞ ግን ሥላሴን መረዳት ይቻላል ወይ የሚለውን ጥያቄ ብንጠይቅ ጥሩ ነው። ምክንያቱም ብዙ ተቃውሞ ያላቸው ሰዎች ወይም ሥላሴን የሚቃወሙ ሰዎች ሥላሴን እኮ ሙሉ በሙሉ መረዳት አንችልም ብለው ይላሉ። Of course ሥላሴን ሙሉ በሙሉ መረዳት እንችላለን ብዬ አላስብም፣ በተለያዩ ምክንያቶች። አንደኛ የሰው ልጅ በኃጢአት ከወደቀ በኋላ ሁለንተናው ስለተበከለ፣ ከተበከለው የሰውነት ክፍሉ መካከል አንዱም ደግሞ እውቀት ወይም ደግሞ የአእምሮ ክፍሉ ስለሆነ በኃጢአት ምክንያት ስለ እግዚአብሔር፣ ስለ ፍጥረት፣ ስለ እግዚአብሔር የማዳን ስራ፣ ስለ እግዚአብሔር ማንነት በትክክል መረዳት እንዳንችል ተደርገናል። በክርስቶስ ዳግም ምጽአት ደግሞ ይሄ ምድር እና ሰማይ ሲጠቀለል፣ ኃጢአት ሲወገድ፣ ክርስቶስ ሙሉ በሙሉ ሲገዛ ይሄ እውቀታችን ሊታደስ እንደሚችል አስባለሁ። ግን ደግሞ ይሄ እውቀት ይታደሳል ማለት ደግሞ ሥላሴን ወይም እግዚአብሔርን ሙሉ በሙሉ እናውቃለን ማለት አንችልም። ምናልባትም በክርስቶስ ዳግም ምጽአት እውቀታችን በመታደሱ ምክንያት አንዳንድ ነገሮችን በይበልጥ እናውቅ ሊሆን ይችላል፣ ወይም ደግሞ አንዳንድ ነገሮችን በሙላት እናውቅ ሊሆን ይችላል። ግን እግዚአብሔርን፣ ትምህርተ ሥላሴን ምናምን ሙሉ በሙሉ ላንረዳ እንችላለን፣ ልንረዳ እንችላለን። ግን እኔ ማንረዳው ነው የሚመስለኝ። በኃጢአት ስለተበከልን ብቻ ሳይሆን እግዚአብሔርን ማናውቀው እግዚአብሔር ራሱ ምጡቅ የሆነ አምላክ ስለሆነ ነው። እግዚአብሔር ከሰዎች መረዳትና ከሰዎች አስተሳሰብ በላይ የሆነ በመሆኑ ምክንያት እግዚአብሔርን ሙሉ በሙሉ ላንረዳው እንችላለን። So ከዚህ የተነሳ በኃጢአታችን ምክንያት ስለ እግዚአብሔር ያለን እውቀትና ምልከታ የተንሻፈፈ፣ የተዛባ ሊሆን ይችላል። ወይም ደግሞ እግዚአብሔር በገለጠልን ልክ እናውቀው ይሆናል እንጂ ሙሉ በሙሉ እግዚአብሔርን አናውቅም። ምክንያቱም እግዚአብሔር transcendent የሆነ አምላክ ስለሆነ። ቅዱስ አውግስጢኖስ፣ ብዙ ሰዎች ይሄንን refer ስለሚያደርጉት ጠቃሚ ነው ብዬ አስባለሁ። በአንድ ወቅት ስለ ሥላሴ እያሰበ እያሰላሰለ እያለ በአጋጣሚ አጠገቡ ያለው ሕፃን ልጅ የሚያደርገውን ድርጊት ይመለከታል እና ይሄም ሕፃን ልጅ የሚያደርገው ድርጊት ምን ነበር? ጉድጓድ ቆፍሮ ሐይቁ ላይ ያለውን ውሃ በመጭለፊያ እየጨለፈ እዛ የቆፈረው ጉድጓድ ውስጥ ለመሙላት ይታገላል። አውግስጢኖስ ይህንን ሲያይ በጣም በመገረም ይጠይቀዋል። ምን እያደረግክ ነው ብሎ ይጠይቀዋል። ያም ብላቴና ደግሞ በቆፈርኩት ጉድጓድ ውስጥ የዚህን ሐይቅ ውሃ ሙሉ ቀድቼ ልሞላ እየሞከርኩ ነው ብሎ ሲለው በጣም በመገረም እንዴት ይሄ ሊሆን ይችላል? የውቅያኖስን ውሃ አንተ በቆፈርካት ትንሽዬ ጉድጓድ እንዴት ለመሙላት ታስባለህ? ይሄ ሊሆን አይችልም፣ ፈጽሞ የሚሆን አይደለም ይለዋል። እና ሌላው የሚያስገርመው ደግሞ ከበስተጀርባ አንድ ድምፅ ሰማ እና አንተም በትንሽዬው አእምሮ ይህንን መለኮት እግዚአብሔርን ለመረዳት እንዴት ትሞክራለህ የሚል ጥያቄ ይጠይቀዋል። እና ዞር ብሎ ሲያይ ማንም የለም። ድምፅ ሰምቶ ነው። Continuationist ሆንክ እንዴ እንዳትሉኝ እንጂ። ከዛ በኋላ በተለያዩ ጽሁፎች እግዚአብሔርን ሙሉ በሙሉ ማወቅ አንችልም እና ሙሉ በሙሉ የምናውቀው የምንረዳው ከሆነ እሱ እግዚአብሔር አይደለም ይላል። Of course ልክ ነው። እግዚአብሔርን ሙሉ በሙሉ ማወቅ አንችልም። እግዚአብሔር ከመታወቅ በላይ የሆነ ስለሆነ ማለት ነው። እግዚአብሔርን ሙሉ በሙሉ ማወቅ የሚችለው ራሱ እግዚአብሔር ብቻ ነው። ስለዚህ ፍጥረት በሙሉ እግዚአብሔር ስለ ራሱ ከገለጠው እግዚአብሔርን ሊያውቅ ይችላል እንጂ የማወቅ ችሎታው step ኡ አድጎ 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 ስለ እግዚአብሔር የሚኖረው እውቀት ሙሉ ሊሆን አይችልም ማለት ነው። እግዚአብሔር ሊታወቅ ሙሉ በሙሉ ሊታወቅ አይችልም ማለት ግን ደግሞ እግዚአብሔር አይታወቅም ማለት አይደለም። እግዚአብሔር ራሱን ገልጧል፣ በመጽሐፍ ቅዱስ ገልጧል፣ በፍጥረት ገልጧል። ስለዚህ እግዚአብሔር ስለሱ ሊታወቅ የሚፈልገውን ነገር በመግለጡ ምክንያት የተገለጠው ላይ መሰረት አድርገን ስለ እግዚአብሔር፣ ስለ ሥላሴ፣ ስለ ተለያዩ ዓላማዎቹ መረዳት እንችላለን። ግን ደግሞ እግዚአብሔርን ማወቅ የምንችለውም ደግሞ እግዚአብሔር ራሱን ሲገልጥልን ብቻ ነው። እግዚአብሔር ራሱን ያልገለጠለት ሰው በእውቀቱና በፍልስፍና ችሎታው ወደ እግዚአብሔር መድረስ፣ እግዚአብሔርን መረዳት አንዲትስ እንኳን አይችልም። መዝሙር 118 ቁጥር 27 እግዚአብሔር አምላክ ነው ለእኛም በራልን ይላል። ስለዚህ የብርሃን ጉዳይ ነው እግዚአብሔር አምላክ መሆኑን ማወቅ። ይሄን ለምንድን ነው ዳዊት የሚለው? እግዚአብሔር አምላክ መሆኑን ሳይገነዘቡ የተለያዩ አማልክቶችን ሰርቶ የሚያመልኩ ብዙ ሰዎች ስላሉ ነው። ይህንን እውነተኛውን አምላክ ማወቅ ግን ብርሃን ይጠይቃል። ያለ ብርሃን ይህንን እውነተኛውን አምላክ ማወቅ አይቻልም። ልክ እንደ ሙስሊሞች አሁን እግዚአብሔርን ለማወቅ የተለያየ የራሳቸውን መንገድ ቢፈልጉም ግን ደግሞ እውነተኛውን አምላክ እንደማያውቁት ሁሉ እኛም በራሳችን ጥረትና የእውቀት ደረጃ ፈልገነው ፈልገነው እግዚአብሔርን ማወቅ አንችልም። እግዚአብሔርን እንድናውቅ የእግዚአብሔር የራሱ ብርሃን መገለጥ ያስፈልገናል። ማቴዎስ ወንጌል ምዕራፍ 11 ቁጥር 25 በዚያን ጊዜ ኢየሱስ እንዲህ አለ፣ የሰማይና የምድር ጌታ አባት ሆይ ይህንን ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ ይህ በፊትህ በጎ ሆኖ ተገኝቷልና። ሁሉ ነገር ከአባቴ ተሰጥቶኛል። ከአብ ሌላ ወልድን የሚያውቅ የለም፣ ከወልድና ወልድም ራሱን ፈቅዶ ከሚገልጥለት ሌላ አብን የሚያውቅ የለም ይላል። ስለዚህ እግዚአብሔርን ሥላሴን ማወቅ የሚቻለው እግዚአብሔር ራሱን ሲገልጥልን ነው እንጂ ከዚህ መገለጥ ውጪ ማንም ሰው ሊያውቅ አይችልም። በሁለት ምክንያት፣ አንደኛ በኃጢአተኛ ተፈጥሯችን ምክንያት ኃጢአት ወደ ዓለም ከመግባቱ የተነሳ ስለ እግዚአብሔር በትክክል እንዳናውቅ ተደርገናል። እሱ ብቻ ሳይሆን እግዚአብሔር ከኛ እውቀት በላይ ስለሆነ እግዚአብሔርን መረዳት አንችልም። ስለዚህ አንድ አማራጭ ብቻ ነው ያለን። እግዚአብሔርን ስለ እግዚአብሔር ማንነት እውነተኛውን አምላክ ማወቅ የሚቻለው በመገለጥ ወይም ደግሞ በብርሃን በኩል ነው ማለት ነው። ሥላሴን ማወቅ ደግሞ እጅግ መሰረታዊ ነገር ነው። መጽሐፍ ቅዱስ ላይ ብዙ እውነተኛ ትምህርቶችንና ሐሰተኛ ትምህርቶችን በመለየት ክርስቲያን የሆነንና ክርስቲያን ያልሆኑን ሰዎች የምንለይባቸው ትምህርቶችና መንገዶች አሉ። ከነዛም መካከል አንዱ ትምህርተ ሥላሴ ነው ወይም ደግሞ Trinity ን። Trinity ን reject የሚያደርግ ወይም ደግሞ ተቃራኒ አስተሳሰብ መጽሐፍ ቅዱስ ከሚያስተምረው ተቃራኒ አስተሳሰብ ያለው ሰው ምንም ተስፋ የለውም። ምክንያቱም የሚያመልከው አምላክ ሌላ ስለሆነ ማለት ነው። ወይም ደግሞ እግዚአብሔር ከሚገልጥልን ብርሃን ውጪ ብርሃን ስላለው፣ ብርሃን ሳይሆን ጨለማ ውስጥ ነው already ያለው፣ የተለየ አስተሳሰብ ስላለው። ስለዚህ አንድን ሰው ድኗል ወይስ አልዳነም የምንልበት አንዱ መለኪያው ምንድን ነው? ስለ ሥላሴ ያለው መረዳት ነው። ሥላሴን የሚቃወም ከሆነ የተንሻፈፈ ምልከታ ያለው ሰው በሙሉ ከእውነተኛ የድነት መስመር ይወጣል። ምክንያቱም ሌላ አምላክ ስለሚያመልክ ማለት ነው። ስለዚህ ሥላሴን በትክክል ልንረዳውና ለሌሎች ሰዎች ደግሞ ልናስረዳ ይገባናል ማለት ነው። አስቀድሞ ሥላሴ ስለሚለው ቃል ለመመልከት እንሞክር። አንዳንድ ሰዎች ሥላሴ የሚለው ቃል መጽሐፍ ቅዱስ ላይ ስለሌለ concept ኡም የለም ብለው ወደ ድምዳሜ ይደርሳሉ። Of course ሥላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም፣ ግን ደግሞ technical term ነው። መጽሐፍ ቅዱስ ላይ ያለውን የሥላሴን ሀሳብ የአብ የወልድ የመንፈስ ቅዱስን ሀሳብ በ technical theological አድርገን ለመረዳት የምንሞክርበት መንገድ ነው እንጂ መጽሐፍ ቅዱስ ላይ ያለ ቃል አይደለም። ለመጀመሪያ ጊዜ ይሄ ቃል በሁለተኛው መቶ ዓመት የአንጾኪያ ጳጳስ የነበረው ቴዎፍሎስ በግሪክ ቋንቋ ትሪያስ ብሎ ጠርቶታል። እንዲሁም ተርቱሊያን ደግሞ በላቲን ቋንቋ Trinitas የሚል ቃል ተጠቅሟል። ስለዚህ ሥላሴ የሚለውን ቃል ለመጀመሪያ ጊዜ የተጠቀሙት እነዚህ አካላት ናቸው እና እነዚህ አካላትም ሲጠቀሙ የመለኮትን አንድነትና የአካልን ልዩነት የሚገልጽላቸውን ቃላት እየተጠቀሙ ነው። ያው በእንግሊዝኛ Trinity triune God ተብሎ የሚባለው ማለት ነው። ሶስትነትን እና አንድነትን መግለጽ የሚቻል ነው። በአማርኛ ያው ሥላሴ ተብሎ የሚታወቀው ቃል ነው። በአብና በወልድ በመንፈስ ቅዱስ መካከል የመለኮትን አንድነት ለመግለጽ ከዛ ደግሞ የአካላትን ልዩነት ለመግለጽ ይህን ቃል ተጠቅሟል። ሥላሴን ሶስት ነው ብለን ስንጠራ ምን ማለታችን ነው? በአካል በግብር በስምና በአካል በግብርና በስም ሶስት ናቸው እያልን ነው። ሶስት ብለን ስንጠራ ይህንን እያልን ነው። አንድ ነው ስንል ደግሞ ምን ማለታችን ነው? አንድ ነው ስንል በመለኮት በባህሪ በፈቃድ አንድ ነው ማለታችን ነው። ይህንን በተለይ ቀጣይ ሳምንት one essence three in person የሚለውን በደንብ እናያለን። ሆሞኡሲየስ፣ ሆሞኢኡሲየስ የሚሉ ቃላትን አንድ ባንድ የምናይ ይሆናል። So ስላሴ የሚለው ቃል አንድነትንና ሶስትነትን የሚገልጽ ነው። ሶስትነት ስንል በአካል በግብርና በስም ሲሆን፣ አንድነት ስንል ደግሞ በመለኮት በባህሪና በፈቃድ አንድነትን እየገለጽን ነው ማለት ነው። ከዚህ በመቀጠል ነገረ ስላሴን በተመለከተ ያሉ ምንፍቅናዎችን ወይም ደግሞ የተለዩ ምልከታዎች ምን እንደሚመስሉ ለማየት እንሞክራለን። አንደኛ የኖስቲኮችን ምልከታ ለመመልከት እንሞክራለን። ኖስቲኮች ሁለት አምላክ አለ ብለው ነው የሚያምኑት። አንደኛው አምላክ ዓለማትን የፈጠረ ሲሆን ሁለተኛው አምላክ ዓለማትን ያዳነ ነው። ወይም ደግሞ በብሉይ ኪዳንና በአዲስ ኪዳኑ አምላክ መካከል የአምላክ ልዩነት ይፈጥራሉ እና ይሄ ብሉይ ኪዳን ላይ ያለው አምላክ ዓለማትን የፈጠረ ስለሆነ ይሄኛው የሚታየው material world ኡ ወይም ደግሞ ይሄ ቁሳዊው ዓለም የረከሰ ነው ብሎ ስለሚያስቡ ይሄንን የረከሰውን ዓለም የፈጠረው አምላክ እርኩስ ነው ብለው ነው የሚያስቡት። ከዛ ደግሞ ሁለተኛው አምላክ ደግሞ በአዲስ ኪዳን የተገለጠው ወይም ደግሞ በአዲስ ኪዳን ላይ ያለው አምላክ ዓለማትን ለማዳን ለመቤዠት የመጣ አምላክ ነው ብሎ ያስባሉ። ስለዚህ በእነሱ መረዳት ሁለት አይነት አምላክ አለ ብለው ያስባሉ። አንደኛው እርኩስ ሲሆን አንደኛው መልካም አምላክ ነው ብሎ ያስባሉ። ይሄን መጽሐፍ ቅዱስ ላይ ስለማናገኘው እዚህ ላይ ብዙም ትኩረት አላጠፋም። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ሌላኛው ደግሞ polytheism የሚባል thought አለ። Polytheism ከአንድ በላይ አማልክት አሉ ብሎ ማመን ነው። Poly የሚለው የግሪክ ቃል ብዛነትን የሚያሳይ ነው። Theism ያው ከአምላክ ከመለኮት ጋር የተያያዘ ቃል ነው። ስለዚህ ብዙ አማልክት አለ ብሎ ያስባሉ። በተለይም ይሄኛው polytheism ከግሪካውያን ጋር የተያያዘ ነው። ግሪካውያን ብዙ አማልክቶችን ያመልካሉ። የፍቅር አምላክ አላቸው፣ የዝናብ አምላክ አላቸው። ብቻ ብዙ አማልክቶች ነው ያሏቸው እና ይሄ የግሪካውያን የፍልስፍና አስተሳሰብ ነው። እንደውም አንዳንዶቹ መጽሐፍ ቅዱስ ራሱ የብዛነትን አማልክትን concept ይዟል እና እስራኤላውያንም እንደዛ ያመልካሉ ብሎ የሚያነሷቸው text ኦች አሉ። እነሱን ቀጣይ ሳምንት የምናይ ይሆናል። ኤሎሂም ሂም የሚለው ላይ plural መሆንን ስለሚያሳይ መጽሐፍ ቅዱስ በራሱ ብዙ አማልክትን ያስተምራል ብሎ ያስባሉ። አንደኛ መጽሐፍ ቅዱስም እንደዛ አያስተምርም። ሁለተኛ ደግሞ የእስራኤል ሕዝብም ስለ አምላክ በትክክል የተረዱ ይመስላል። በተለይም ዘዳግም መጽሐፍ ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ስለዚህ መጽሐፍ ቅዱስ የሚነግረን የብዙ አማልክትን concept ሳይሆን አንድ ብሎ ነው የሚገልጽልን። እሱ ብቻ አይደለም። ኢሳይያስ 45 ቁጥር 5 ላይ እኔ እግዚአብሔር ነኝ ከኔ ሌላ ማንም የለም። ተመልከቱ፣ እኔ እግዚአብሔር ነኝ ይልና ከኔ ሌላ ማንም የለም፣ ከኔ በቀር አምላክ የለም ይላል። ስለዚህ ከእግዚአብሔር በስተቀር ሌላ አምላክ የለም። አንተ ባታውቀኝ እንኳን እኔ አበረታሃለሁ፣ ይኸውም ሰዎች ከፀሐይ መውጫ እስከ መጥለቂያ ከእኔ በቀር ሌላ እንደሌለ እንዲያውቁ ነው። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም ይላል። ስለዚህ መጽሐፍ ቅዱስ የሚያስተምረን አንድ አምላክ እንዳለ ብቻ ነው። እሱም ያህዌ ነው፣ እሱም እግዚአብሔር ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ እንግዲህ ለጣዖት የተሰዋ ስጋ ስለመብላት እንዲህ እላለሁ፣ በዚህ ዓለም ጣዖት ከንቱ እንደሆነና ከአንዱ ከእግዚአብሔር በስተቀር ሌላ አምላክ እንደሌለ እናውቃለን ይላል። ስለዚህ መጽሐፍ ቅዱስ አንድ አምላክ ብቻ እንዳለ ነው የሚነግረን። ያዕቆብ መልእክት ምዕራፍ 2 ቁጥር 19 አንድ እግዚአብሔር እንዳለ ታምናለህ፣ መልካም ነው፣ አጋንንትም ይህንኑ ያምናሉ በፍርሃትም ይንቀጠቀጣሉ ማለት ነው ይላል። ስለዚህ መጽሐፍ ቅዱሳችን አንድ እግዚአብሔር እንዳለ ነው የሚነግረን። እና ደግሞ በጣም የሚገርመው እንደ ብዙ አማልክት አማኞች እንኳን አይደሉም አጋንንቶች የሚያምኑት፣ አጋንንቶች አንድ እግዚአብሔር እንዳለ ያምናሉ። መጽሐፍ ቅዱስም ይህንን ምስክርነት በግልጽ ይነግረናል። ሰው አንድ እግዚአብሔር ካለ ሶስት አካላት ምንለው እንዴት ነው የሚለውም ቀጣይ ሳምንት በደንብ የምናይ ይሆናል። ሌላኛው ደግሞ ሄኖቴይዝም የሚባል ምንፍቅና ነው። ይህም ደግሞ የተለያዩ ህዝቦች የተለያዩ አማልክት አላቸው ብለው ያስባል። ለምሳሌ በተለያዩ ሀገራት መካከል የሚደረጉ ጦርነቶች የሀገራት ጦርነት ብቻ ሳይሆን እነዛን ሀገራት የሚመሩ አማልክቶች የእነሱ ጦርነት ነው ብለው ያስባሉ። ለምሳሌ በእስራኤልና በፍልስጤም መካከል የሚደረገውን ጦርነት ስንመለከት የአማልክት ጦርነት ነው ብሎ ያስባሉ። የፍልስጤም አምላክ ዳጎን ተብሎ ነው የሚጠራው እና ስለዚህ ከእስራኤል ሕዝብ ጋር ሲዋጉ ዳጎን ከያህዌ ጋር ጦርነት እያደረጉ ነው። ስለዚህ ለፍልስጤም ሌላ አምላክ አለ፣ ለእስራኤላውያን ደግሞ ያህዌ የሚባል ሌላ አምላክ አለ። ስለዚህ ለተለያዩ ሀገራት የራሳቸው አምላክ አላቸው ብለው ያስባሉ። ይሄም የመጽሐፍ ቅዱሳዊ መሆኑን የምናውቀው እግዚአብሔር አቻ ያለው አካል አይደለም። እሱ ከሁሉ የተለየ ነው። ራሱን በፉክክርም በንጽጽርም አያስቀምጥልንም። እሱ ከፍጥረት ሁሉ የተለየ አምላክ በመሆኑ ምክንያት መጽሐፍ ቅዱስ ጋር እኩል መጽሐፍ ቅዱስ የሚያስቀምጥልን እኩል የሆኑ ተቃራኒ ኃይላት እግዚአብሔርና ሌሎች አማልክቶች ጦርነት ሲገጥሙ አናይም። ሌላኛው ደግሞ Binitarianism የሚባል አስተሳሰብ ነው። ይሄ የሚገርመው አንድ እውነተኛ አምላክ አለ ብሎ ያምናል፣ ልክ እንደኛ ማለት ነው። ይሄ አንዱ እውነተኛ አምላክ ግን ሁለት አካላት አሉት ብለው ያስባሉ። ወይም በሁለት አካል ራሱን ገልጧል ብለው ያስባሉ። አብና ወልድ ነው ብለው ያስባሉ። ስለዚህ እንደኛ አንድ አምላክ እንዳለ ያምኑና ግን ደግሞ ሁለት አካላትን ብቻ ነው የሚቀበሉት፣ አብንና ወልድን። መንፈስ ቅዱስን አይቀበሉ። መንፈስ ቅዱስን የክርስቶስ ሌላ ተለዋጭ ስም አድርገው ነው የሚያስቡት። ለዚህም ደግሞ proof text ኦችን ያስቀምጣሉ። ሮሜ መጽሐፍ ምዕራፍ 8 ላይ ያለውንና አንደኛ ጴጥሮስ ምዕራፍ 1 ላይ ያለውን ይጠቀማሉ። እነዚህን text ኦች እናንብብ። ሮሜ ምዕራፍ 8 ቁጥር 9 እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም ይላል። የክርስቶስ መንፈስ የሌለው፣ ስለዚህ መንፈስ ቅዱስ የክርስቶስ ተለዋጭ ስም ነው ብለው ያስባሉ። ሌላኛው አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ለእናንተ ስለሚሰጠው ጸጋ ትንቢትን የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። በእነርሱ ውስጥ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ እንዲሁም ከመከራው በኋላ ስለሚሆነው ክብር አስቀድሞ በመናገር ያመለከታቸው ጊዜ መቼና እንዴት እንደሚፈጸም ይመረምሩ ነበር። እዚህ ጋም የክርስቶስ መንፈስ የሚለውን በመጠቀም መንፈስ ቅዱስ የክርስቶስ ሌላኛው ስም ነው እንጂ ልክ እንደ አብና እንደ ወልድ ራሱን የቻለ አካል አይደለም በማለት የአንድን አምላክነት concept ተቀብለው ግን ደግሞ ሁለት አካል ነው የሚል አስተሳሰብ አላቸው። እኚህ text ኦች የ hermeneutics ችግር ይመስለኛል። እነዚህን ጊዜ ወስደን ሌላ ጊዜ እናያለን። ግን በቀላሉ simple መጽሐፍ ቅዱስ የሚያሳየንን ለመመልከት እና የእነዚህንም ክፍል context ለመረዳት የክርስቶስ መንፈስ የሚለው አገላለጽ በክርስቶስ የተላከ ወይም ደግሞ ከክርስቶስ ጋር በአንድነት የሚገለጽ የሚለውን የሚያሳይ እንጂ ክርስቶስ እና መንፈስ ቅዱስ አንድ አካል አላቸው ወይም ደግሞ ተለዋጭ ስም አላቸው የሚለውን የሚያሳይ አይደለም። በተለይም ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ግልጽ ያደርገዋል። እኔ ከአብ ዘንድ የምልክላችሁ ከአብ የሚመጣው አጽናኙ የሆነው መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። Clear ነው። መጽሐፍ ቅዱስ እዚህ ጋር የሚያሻማ ነገር የለውም። እኔ እልክላችኋለሁ ግን ደግሞ ያ የሚመጣው መንፈስ ደግሞ ስለ እኔ ነው የሚመሰክረው ብሎ በመንፈስ ቅዱስና በክርስቶስ መካከል ያለውን አካላዊ ልዩነት በግልጽ የሚያሳይ ነው። እዛው ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከውን አጽናኙ መንፈስ ቅዱስ ግን ሁሉ ነገር ያስተምራችኋል፣ እኔ የነገርኋችሁንም ሁሉ ያሳስባችኋል ብሎ ይላል። ስለዚህ መንፈስ ቅዱስና ክርስቶስ የተለያዩ አካላት በመሆናቸው ምክንያት ትክክለኛ ምልከታ አይደለም። ሌላኛው ደግሞ monarchianism እና adoptionism ናቸው። እኚህ በተለይም በኬልቄዶን በኤፌሶን ጉባኤ በደንብ የሚታወቁ ናቸው። Monarchianism የሚለው ሀሳብ የመጣው monarch ከሚለው የግሪክ ቃል ነው። በጠቅላላው monarchy የሚለው system led by one person ማለትም በአንድ አካል የሚመራ አገዛዝ የሚለውን የሚያሳይ ነው እና ከዚህ ከ monarchianism ሁለት ስህተቶች በዋናነት ወጥተዋል። አንደኛው modalistic monarchianism ወይም ደግሞ modalism ተብሎ ይጠራል። ይሄ modalism ወይም modalistic monarchianism የሚለው አስተሳሰብ በዋናነት በሰባሊዮስ የተነሳ ነው። እንደሱ አስተሳሰብ ሥላሴ አንድ እንጂ ሶስት አካላት የሉትም ብሎ ያስባል።
እግዚአብሔር ራሱን በሶስት mode ኦች ነው የገለጸው። በተለያዩ ጊዜያት ራሱን እግዚአብሔር በተለያየ mode ቅርጽ ገልጧል ብሎ ያስባሉ። በብሉይ ኪዳን እግዚአብሔር ራሱን እንደ ፈጣሪ የፍጥረት ሁሉ ባለቤት መሆኑን ሲገልጥ፣ በአዲስ ኪዳን ደግሞ ራሱን እንደ አዳኝ እንደ redeemer ይገልጣል። ከዛ ደግሞ በቤተ ክርስቲያን ታሪክ ደግሞ ራሱን መንፈስ ቅዱስ አድርጎ ይገልጻል ብለው ያስባል። ለዚህም ደግሞ ሶስት ምሳሌዎችን ይጠቀማል። ፀሐይን እንደ ምሳሌ ያነሳና ፀሐይ የራሷ የሆነ ቅርጽ አላት፣ form፣ ከዛ ደግሞ ብርሃን አላት light፣ ከዛ ሙቀት አላት ብሎ ምሳሌ ይሰጣል። እግዚአብሔር ራሱ ሶስት form ነው እንጂ ያሉት ሶስት አካላት የሉትም ብሎ ያስባል። በዚህ ዘመን ያው የ Only Jesus ኦች ወይም ደግሞ ራሳቸውን ሐዋርያት ብለው የሚጠሩት ቤተ እምነቶች የሚከተሉት ይሄንን ነው። ያው በእርግጥ አስተምሯቸውን በየቀኑ በየጊዜው ነው የሚቀያይሩት፣ ግን ደግሞ በዋናነት ከሰባሊዮስ ጋር ተመሳሳይ ነው አስተሳሰባቸው። ሁለተኛው ደግሞ ከ monarchianism የተነሳው ሌላኛው ስህተት dynamic monarchianism ይባላል። ይሄ ደግሞ adoptionism በመባል ይታወቃል። ይሄ የ modalism ሁለተኛው መልክ ሲሆን የእግዚአብሔርን አንድነት ለመጠበቅ ሲሞክሩ የተሳሳቱት ስህተት ነው። የሰባሊዮስም የአርዮስም ትምህርት ካየናቸው ሁለቱም የእግዚአብሔርን አንድነት ለመጠበቅ በሚያደርጉት ጥረት ውስጥ እንዲህ አይነት ስህተት ውስጥ ገብተዋል እና የዚህ አስተሳሰብ ደግሞ በዋናነት የሚታወቀው በአሪዮስ ነው። ይሄ አርዮስ ምን ብሎ ያስባል? እግዚአብሔር አስቀድሞ ሎጎስን ፈጠረ፣ ሎጎስ ደግሞ ፍጥረተ ዓለሙን በሙሉ ፈጠረ ብሎ ያስባል። ስለዚህ ኢየሱስ ክርስቶስ ፍጥረትን ለመፍጠር የተፈጠረ ፍጡር ነው ብሎ ያስባል። ስለዚህ እግዚአብሔር ከሁሉ ይቀድማል በጊዜ፣ ሎጎስ ደግሞ ኢየሱስ ክርስቶስ ከሱ ደግሞ የሚከተል ነው ብሎ ያስባል። ይሄ ሎጎስ የተባለው ኢየሱስ ክርስቶስ ከሰዎችና ከመላእክት ወይም ከፍጥረቶች ሁሉ የሚለይ ግን ደግሞ ከፈጣሪ ደግሞ የሚያንስ፣ ከነዚህ ሁሉ የሚበልጥ ከፈጣሪ የሚያንስ ነው ብሎ ለኢየሱስ ክርስቶስ ከፍጡር የተለየ ከፈጣሪ ደግሞ ያነሰ በጊዜ ደግሞ የሚቀደም እንደሆነ አድርጎ ያስባል። እነዚህ ሰዎች ደግሞ አሁን Jehovah's Witness ብለን የምንጠራቸው አካላት ናቸው ይህንን አስተሳሰብ የሚይዙት። በተለይ አርዮስ የሚጠቀማቸው ጥቂት text ኦች ናቸው፣ argument ኦቹም አሉት። First born እና only begotten Son የሚለውን በመጠቀም argument ያደራጃል። በስፋት የምናየው ይሆናል። ግን ደግሞ እኛ ክርስቲያኖች ደግሞ የኒቅያ መግለጫን ሙሉ በሙሉ የምንቀበል ይሆናል። እሱንም የምናየው ስለሆነ የኒቅያ ጉባኤ ምን የሚለውን ወሰኑ የሚለውን ለማስቀመጥ እሞክራለሁ። አስቀድሞ የኒቅያ የሃይማኖት መግለጫ ምንድን ነው የሚለው? ሁሉን በሚችል ሰማይና ምድርን የሚታየውንና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ። እርሱ ብቻ የአብ ልጅ በሚሆን ዓለምን ሳይፈጥር ከአብ ጋር በተወለደ ከአብ በተወለደ ከአምላክ በተገኘ አምላክ ከብርሃን በተገኘ ብርሃን ከእውነተኛ አምላክ በተገኘ እውነተኛ አምላክ በሕልውናው ከአብ ጋር አንድ የሆነ በተፈጠረ ሳይሆን በተወለደ ሁሉ በእርሱ በሆነ ስለ እኛ ስለ ሰዎች ስለ ደህንነታችንም ከሰማይ በወረደ በመንፈስ ቅዱስ ከድንግል ማርያም ሥጋ ነስቶ ሰው በሆነ በጴንጤናዊ በጲላጦስ ዘመን ስለ እኛ በተሰቀለ መከራም በተቀበለ በሞተ በተቀበረም በቅዱሳትም መጻሕፍት እንደተጻፈው በሦስተኛ ቀን ከሙታን ተለይቶ በተነሳ ወደ ሰማይ በወጣ በአብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ዳግመኛ በክብር በሚመጣ ለመንግስቱም ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ አምናለሁ። ከአብና ከወልድ ጋር በሚሰገድለት በሚከበር ከአብና ከወልድ በሚሰርጽ በነቢያት በተነገረ የሕይወት ጌታና ሰጪ በሆነ በመንፈስ ቅዱስ አምናለሁ። የሁሉም በሆነችው በአንዲት ቅድስት ሐዋርያዊት ቤተክርስቲያን አምናለሁ። ለኃጢአት ማስተሰረያ በአንዲት ጥምቀት አምናለሁ። የሙታን ትንሣኤ ገና የሚመጣውንም ዓለም ሕይወት እጠባበቃለሁ። አሜን ይላል። እንደ ክርስቲያን እኛ የምናምነው ይሄንን ነው። ግን ደግሞ እዚህ ጋር የተነሱት ሙግቶች፣ argument ኦች ምን እንደሚመስሉ በደንብ ስለምናይ ይሄንን ብቻ መግለጫውን አንብቤ ባልፍ ጥሩ ነው።
እኛ ክርስቲያኖች የኒቂያ የ325ቱን ዓመተ ምህረት ጉባኤ ውሳኔ እንቀበላለን ማለት ነው። ጉባኤውም አሁን እንደተነበበው ነው። Detail ደግሞ የምናይ ይሆናል። ሌላኛው የሚነሳው ተቃውሞ የስላሴ ሀሳብ የተፈጠረው እኮ በዚህ በ325 የኒቂያ ጉባኤ ነው ብለው ያስባሉ። ይሄ ብዙም እኔ sense አይሰጠኝም። ምክንያቱም ከዛ በፊት የነበሩ የእምነት አባቶች በስፋት ይህንን ስላብራሩት፣ በተለይም ፖሊካርፕ፣ ጀስቲን ማርቲየስ፣ ተርቱሊያን፣ ኦሪገን በስፋት ይህንን ጽፏል። ግን ደግሞ እንደ ማስረጃነት የተወሰኑትን እነሱ ያቀረቡትን ጽሁፍ ከጽሁፎቻቸው የተወሰዱትን ያው ቴሌግራም ላይ PDF Only Member ላይ ስለሚለቀቅ ታዩታላችሁ። ግን ደግሞ የተወሰኑትን አካላት ደግሞ ከ325 ዓመተ ምህረት በፊት ስለ Triune God ምን እንዳሉ እንመልከት። አንደኛው ፖሊካርፕ ነው። ይሄ ፖሊካርፕን ታውቃላችሁ ብዬ አስባለሁ። የሐዋርያው ዮሐንስ ደቀ መዝሙር የነበረና የሰርምኔስ ቤተክርስቲያን ሊቀ ጳጳስ የነበረ ሰው ነው። በ70 ዓመተ ምህረት ተወልዶ እስከ 155 እስከ 60 ባለው እንደሞተ ይገመታል። ይህ ሰው ትምህርተ ሥላሴን በተመለከተ ምን እንዳለ እንመልከት። እንግዲህ ይሄ ሰውዬ ከ70 ዓመተ ምህረት እስከ 160 ዓመተ ምህረት የነበረ ነው። ከኒቂያ ጉባኤ ቀደም ብሎ የነበረ ሰው ነው። ይሄ ምን ይላል? ይህ የቤተ ክርስቲያን አባት እንደዚህ ይላል። ሁሉን ቻይ እግዚአብሔር ሆይ ዘላለማዊና ሰማያዊ በሆነ ሊቀ ካህናት በምትወደውና በባረከው ልጅህ በኢየሱስ ክርስቶስ በኩል ለአንተና ለእርሱም እንዲሁም ለመንፈስ ቅዱስ አሁንም ለዘላለም ክብር ይሁን ይላል። ሶስቱንም አካላት በመጥቀስ እኩል ያለ ልዩነት ክብር የተገባው አምላክ መሆኑን ወይም ደግሞ እነዚህ ሶስቱ አካላት ተመሳሳይ ክብር መቀበል እንዳለባቸው ይናገራል። ይሄ ነው Trinity ማለት፣ ሌላ የተለየ ነገር የለውም። ሁለተኛው ደግሞ ኢግናቲየስ ነው። ይሄ የአንጾኪያው ኢግናቲየስ ማለት ነው። ይህም ከ95 ዓመተ ምህረት እስከ 117 ዓመተ ምህረት ባለው የአንጾኪያ ቤተክርስቲያን ሊቀ ጳጳስ የነበረ ሰው ነው። ይሄም ስለ ሥላሴ ምን ይላል? በእምነትና በፍቅር በወልድና በአብና በመንፈስ ቅዱስ በመጀመሪያውና በመጨረሻው ከሚያስደንቁ ጳጳሳት ጋር እናም እንደ እግዚአብሔር ፈቃድ ካሉ ዲያቆናት ጋር በሚገባ በጠበቀ መንፈሳዊ አክሊል የምታደርጉትን ሁሉ በስጋና በመንፈስ እንዲከናወን በጌታችን እና በሐዋርያት ትምህርት እንድትጸኑ አጥኑ። ክርስቶስ ኢየሱስ ለአብ በስጋ እንደተገዛለት እናም ሐዋርያትም ለክርስቶስ ለአብና ለመንፈስ ቅዱስ እንደሚታዘዙ፣ እንግዲህ ሐዋርያት ለአብና ለክርስቶስ ለመንፈስ ቅዱስ እንደሚታዘዙ እናንተም ለጳጳሳችሁና እርስ በርሳችሁ ተገዙ ወይም ታዘዙ። በዚያን ጊዜ በስጋችሁ በመንፈሳችሁም አንድነት ይኖራችኋል ይላል። ክርስቶስ ለአብ እንደታዘዘው እናንተም ደግሞ ለአብ ለወልድና ለመንፈስ ቅዱስ ታዘዙ ብሎ መታዘዝ የሚገባቸው ለማን እንደሆነ በግልጽ ያብራራል። ሌላኛው ሶስተኛው ደግሞ ተርቱሊያን ነው። ይሄ ከ160 ዓመተ ምህረት እስከ 215 ዓመተ ምህረት የነበረ አፍሪካዊ የነገረ መለኮት ሊቅ ነው። ኦግስቲንም አፍሪካዊ ነው፣ by the way አልጄሪያዊ ነው አይደለ? ኦግስቲን ከኢትዮጵያ revival ሊቃውንት ይነሳሉ። By the way ክርስትናን በደንብ ሲመክት የነበረ ሰው ነው እና ይሄ ሰው ስለ ሥላሴ ምን እንደሚል ተመልከቱ። አብና ወልድ ሁለት ከመንፈስ ቅዱስ ጋር ደግሞ ሶስት መሆናቸውን እንገልጻለን ይላል። አብና ወልድ ሁለት፣ ከዛ ከመንፈስ ቅዱስ ጋር ደግሞ ሶስት ናቸው። ከዛ የቁጥሩንም ቅደም ተከተል ከድነት አንጻር ነው ይላል። ይኸውም አንድነትና ሶስትነትን መሰረት አድርጎ ሶስቱንም ማዕከል ያደረገ ነው። እነርሱም አብ፣ ወልድና መንፈስ ቅዱስ፣ አብ ወልድና መንፈስ ቅዱስ ሶስቱ ናቸው ይላል። ነገር ግን በባህሪ ሳይሆን በገጽ፣ በኃይል ሳይሆን ነገር ግን በአይነት ይላል። በባህሪና በኃይል አንድ ናቸው። ምክንያቱም አንድ አምላክ ብቻ ስላለና ይህም በባህሪ ገጽ አይነት በባህሪ ይህም በባህሪ ልና ገጽ ከዛ በገጽ ደግሞ አብ ወልድና መንፈስ ቅዱስ የገጽ ልዩነት እንዳለ ይነግረናል ማለት ነው።
So ስላሴ የሚለው concept ከ325 ዓመተ ምህረት በኋላ የመጣ concept እንጂ ቀድሞ የነበረ አይደለም ብሎ ሙግት የሚያቀርቡ አካላት ተሳስተዋል። ምክንያቱም የእነዚህ ሰዎች ጽሁፎቻቸውን በቀጥታ መመልከት ይቻላል። Group ላይም ስለምለቀው ታያላችሁ። So የስላሴ concept ከነ ሐዋርያው ዮሐንስ እግር የተማሩ ሰዎች ያስተማሩት በመሆኑ በ325 ዓመተ ምህረት የጀመረ ትምህርት አይደለም። እና ደግሞ በ325 ዓመተ ምህረት ጀምሮ ቢሆን ኖሮ ይህ concept ለምንድን ነው ቀድመው የነበሩት ክርስቲያኖች ያላወገዙት ወይም ደግሞ አዲስ ትምህርት ነው ብለው ያልተቃወሙት? አዲስ ትምህርት ስላልሆነ ነው እነዚህ አካላት ያልተቃወሙት። አዲስ ትምህርት እንዳልሆነም ደግሞ አሁን ባነበብናቸው የቤተ ክርስቲያን አባቶች ጽሑፍ ግልጽ ይሆናል ማለት ነው። So ከዚህ በኋላ ቀጥሎ ባሉ ሳምንታት ደግሞ በጣም ጥልቀት ባለው መልኩ ምን ማለት እንደሆነ እና ደግሞ የቤተ ክርስቲያን ጉባኤዎች ያቀረቧቸው argument ምን እንደሚመስል፣ ከዛ መጽሐፍ ቅዱስ ይህንን በተመለከተ እንዴት ግልጽ በሆነ ሁኔታ የስላሴን concept እንደሚያስተምረን የምንማር ይሆናል። እንጸልይና እንጨርሳለን።